ችግሩን በኮሪደር ልማት ለመሸፈን ይሞክራል። ችግሩን የመንግስት ባለስልጣኖች በብዙ አጀብ ሄደው እዛ ከተማ ውስጥ በሚያደርጉት ስብሰባ ሰላማዊ እንደሆነ ይነገራል። ዛሬ እኮ በዚህ ለውጥ በ7 ዓመት ውስጥ አንተ የዚህ ክልል ሰው አይደለህም ወይም አንተ የዚህ ክልል ብሔር አባል አይደለህም፣ ለቀህ መውጣት አለብህ ተብሎ በመቶ ሺዎች እኮ በሀገር ውስጥ መፈናቀል አገር ጥለው ወጥተዋል። የኢትዮጵያ ቴሌቪዥንና ነፋና የመንግስት ሚዲያዎች እልል አሉ። ኢትዮጵያ የወደብ ባለቤት ሆነ የተባለ ሚኒስትሮቹ ራሳቸው ይገርሙኛል። ጮሁ ሲባሉ እንደ በቀቀን የሚጮሁ ናቸው። Totally ሚዲያውማ ተይዟል። አራተኛ መንግስት የሚባለው ሚዲያ፣ የመንግስት ሚዲያ በፍጹም ከእድገት፣ ከብልጽግና፣ እዛ ተራራ ላይ ከመውጣት፣ ጠግቦ ማደርን ብቻ ከመናገር ውጭ አንዲትም የህዝብን ችግር የሚገልጹ ሚዲያዎች አልነበሩም። አይነ ውሃው የደፈረሰን ሰው ልክ አይደለህም ተብሎ የሚታሰርበት ዘመን ላይ ደርሰናል። እነ ደብረጽዮን እነ አቶ ጌታቸው ረዳ really የትኛውን ህዝብ ይቅርታ ጠይቀው ነው ወዳጅነት ፓርክ ላይ ኬክ ሲቆረስ ያየ ነው? እንዴ ያ ህዝብ ምንድን ነው? አሻሮ ነው እንዴ የተቆላው? አሻሮ እንኳን እኮ ጠላ ይሆናል። አሻሮ የሚቆላው የሚያረው በሳት ጠላ እንዲሆን ነው። ምን እንዲሆን ነው?